ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን በወቅታዊ ሀገራዊ ጉዳዮች ላይ ውይይት ለማድረግ ከባልደረባዬ መዓዛ መሐመድ ጋር እዚህ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። እንዴት ዋልሽ መዓዛ?
እንዴት ዋልሽ ምስራቅ?
እሺ፣ ለዛሬ እንግዲህ ሁለት አጀንዳዎችን አንስተን የምንወያይ ይሆናል። የመጀመሪያው በአቶ ዳውድ ኢብሳ የሚመራው ኦነግ መግለጫ አውጥቷል። በመግለጫው ኦነግ ሸኔ ላይ የሚወሰደው እርምጃ መፍትሄ አያመጣምና እንዲቆም ጠይቋል። የአማራና ኦሮሚያ ክልል መንግስቶች በጋራ በመሆን የከፈቱት ዘመቻ ነውና ከዚህ በኋላ ለሚፈጠር ደም መፋሰስ ተጠያቂ ናቸው፣ ኃላፊነቱን ይወስዳሉ የሚል ነገር በመግለጫው አንስቷልና እንዴት አየሽው መዓዛ?
አመሰግናለሁ ምስራቅ። እንግዲህ የመግለጫው ሀሳብ ጠቅለል ብሎ ሲገለጽ እንግዲህ የኦሮሚያ ክልል መንግስትና የአማራ ክልል መንግስት በሸኔ ላይ የሚያደርጉትን እንወስዳለን ብለው የዛቱትን ወስደዋል ብዬ አላምንም። እነሱም ከመግለጫ ጋጋታ በዘለለ ያቀርቡታል ጉዳዩን ብዬ አላስብም። ግን ያንን እንኳን በተለይ focus አድርጎ መግለጫው የተናገረው ግጭቶቹ በተፈጠሩ ወቅት እንግዲህ አማራ ባህር ዳር ላይ ቁጭ ብለው የአማራ ክልል መንግስትና የኦሮሞ ክልል መንግስት በጋራ በመሆን ሸኔ ላይ እንወስዳለን ያሉት እርምጃ፣ እናጠፋለን የሚሉት እርምጃ እንደ መቃወም ነው። በቀጥታ ምንም ባጭሩ በግልጽ ቋንቋ የገለጹት ያንን አይነት ዛቻቸውን፣ ያንን አይነት ንግግራቸውን እንዲያቆሙ፣ ከዚህ በፊትም ኦፌኮም ሆነ እነሱ በመግለጫዎቻቸው እንደሚናገሩት ይሄ ጉዳይ የፖለቲካ ጉዳይ፣ የፖለቲካ መፍትሄ እንጂ የሚያስፈልገው በእንዲህ አይነት እርምጃ ልታመጡ የምትችሉት ለውጥ የለም፣ ይህንንም ደግሞ እንድታቆሙ የሚል በግልጽ ወገንተኝነታቸውን በግልጽ ለእኔ እንደውም አብሮ መስራታቸው ይታይልኝ የሚሉበት አይነት መግለጫ ነው የገለጹት። ከዚህ በፊትም እንግዲህ አጀንዳ አድርገንም ጉዳያችን ብለንም በዚህ ጉዳይ ላይ ለምንድን ነው የምንነጋገረው? Of course የኦነግ ሀሳብ ከዚህ ተቃራኒ ነበረ ብለን አስበን ነው ወይስ ድንገት የኦነግ ሀሳብ እንደዚህ ስላለ ደንግጠን አይደለም በዚህ ጉዳይ ላይ የምንነጋገረው? በመሰረታዊነት ሶስት ቦታ ተቀምጠው ግን ደግሞ ባካሄድ ወይ ደግሞ ቦታ በመያዝ ቦታ በሚፈቅድላቸው መልኩ ንግግር ከማድረግ አኳያ ስለሚለያዩ እንጂ ይሄ ጥቃት፣ ይሄ ማንነትን መሰረት ያደረገ ጭፍጨፋና ጥቃት በአንድም በሌላ መልኩ እንዴት ድጋፍ እያገኘ እንደሚሄድ፣ እንዴት እንደሚያዩት መነጽራቸውን እንድናየው ስለሚፈለግ ነው። ምናልባትም በየዋህነት መንግስት በዚህ ጉዳይ ላይ ምንም የተለየ interest የለው፣ ከአቅሙ በላይ ሆኖ ነው፣ ወይም ደግሞ መንግስት እርምጃ እየወሰደ ነው፣ እርምጃው late ስለሆነ፣ እርምጃው ስላነሰ ምናምን የተፈጠረ የሚመስላቸው ሰዎች ካሉ ግልጽ ሆኖ መነጋገር ስላለብን ነው የሚነሳው እንጂ ለእኔ ኦነግ ይሄንን መግለጫ ማውጣቱ የተለየ አጀንዳ አይደለም። በነገርሽ ላይ አሁን ደራን ምናምን ምክንያት አድርገው ከዚህ በፊትም ደግሞ በዛው ምንጃር አካባቢ ላይ በነበረው ግጭትና በተፈጠረው ቀውስ ምክንያት ኦፌኮ ምን አይነት መግለጫ እንዳወጣና በምን አይነት መልኩ አቋሙ እንዳሳየ በግልጽ የምናስታውሰው ነው። ከኦፌኮ ጎን ለጎን የኦሮሞ ክልል መንግስት በእነ አቶ ሽመልስ አብዲሳ የሚመራው መንግስት ደግሞ ምን አይነት መግለጫ እንዳወጣ የምናስታውሰው፣ ምን አይነት አቋም እንዳሳየ፣ እንዴት confront ለማድረግ እንደሞከረ፣ አብረው የሚሰሩትን በአንድ ድርጅት ውስጥ በአንድ structure ውስጥ ሆነው በጋራ መግለጫ እያወጡ ዛሬ ኦነግ አብራችሁ ነው የምትሰሩት፣ የአማራና የኦሮሞ ክልል መንግስት በጋራ ሆናችሁ ሸኔ ልትነኩብኝ ነው የሚላቸውን አካላት እንኳን የኦሮሞ ክልል መንግስት በእነ ሽመልስ አብዲሳ በኩል ምን አይነት መግለጫ አውጥቶ ከአማራ ክልል ጋር ግጭት ውስጥ የአማራ ልዩ ኃይል ነው ይሄን ጉዳት ያደረሰው፣ እንዲያውም የኦሮሞ ክልል ልዩ ኃይል ምንድነው ስራ ህግ በማስከበር ላይ ስራ ላይ ያሉትን አካላት ጥቃት አደረሰባቸው ብሎ ነበር የምንጃር አካባቢውን ግጭት ወይም ቀውስ handle ሊያደርግና እንዴት እንደሚረዳ ሊያሳየን የሞከረው። ግን አጠቃላይ ሂደቱ ምንድን ነበረ? ኦነግ 40 ዓመት በላይ ጫካ ውስጥ የነበረ፣ በትጥቅ ትግል ስልጣንን ለመያዝ ሲታገል የነበረ፣ ከዛ በኋላም በየአንዳንዱ የሽብር ጥቃቶች ላይ ስሙ አብሮ ሲነሳ የነበረ በህወሓት ኢህአዴግ ጊዜ አይደል? እንደውም ሌሎቻችን እኔ በበኩሌ በግሌ በትክክል ህዝብ ነጻ አወጣለሁ፣ ትግሌ የነጻነት ትግል ነው የሚል ስብስብ ከሆነ መንግስት treat ሊያደርገው የሚገባው ህወሓት ኢህአዴግን በወቅቱ መንግስት treat ሊያደርገው የሚገባው በራሱ የሆነ ፖለቲካዊ መፍትሄ ነው። Already ጫካ ገብቷል። 10 ሰው የሚያዝ፣ 100 ሰው የሚደግፈው፣ 1 ሚሊዮን ሰው የሚደግፈው የነጻነት ትግል ሊያደርግ ጫካ የገባ ቡድን ልክ በዛ ሰዓት የነበሩ ሌሎችም የጫካ የገቡ ቡድኖች እንደነበሩት ሁሉ ፖለቲካዊ መፍትሄ ስለሚያስፈልግ ፖለቲካዊ ንግግር ያስፈልጋል የምንል ብዙ ሰዎች ነበር። በነገሮች ላይ ውጭ ሀገር የሚኖሩ በየበረሃ ትግል እናደርጋለን ብሎ የገቡ አካላት ሲሰባሰቡ ኦነግም አንድ አካል ሆኖ ሲሰባሰብና የተለያየ አይነት ነገር ሲደረግ ነበረ። Of course ስንቃወም የነበሩ በኦነግ በአሸባሪነት ሰዎችን እየፈረጁ አገር ውስጥ ያለውን የሰላማዊ ትግል ያቀጭጫል ብዬ ማምን ሰው ስለነበርኩኝ even በኦነግ አባላት ላይ የሚደረጉ ህገወጥ የሆኑ ስሮችን፣ ህገወጥ የሆኑ ጉዳዮችን ሁሉ ስንቃወም ኖረናል። እነዚህ ሰዎች ግን ሀሳባቸው ግልጽ ነበር። ከስማቸው የምንረዳው የነጻነት ግንባር ነበር አይደል? እንደውም ኦሮሚያን እንገነጥላለን ኦሮሚያ ብለው እኮ ስም የሰጡት እንደ ሀገር ራሳቸውን consider አድርገው ነጻ አውጪ ግንባር አቋቁሞ በሰላማዊ መንገድ ሳይሆን በትጥቅ ትግል ስልጣንን እንፈልጋለን፣ ነጻ እናወጣለን ብለው ሲታገሉ የነበሩ ቡድኖች ናቸው። Okay፣ ባለፈው 4 ዓመት፣ የዛሬ 4 ዓመት ለውጥ የሚባል ነገር መጣ አይደል? ያ ራሱን የለውጥ ኃይል ብሎ የቆጠረ አካል አገር ውስጥ ሲንቀሳቀሱ የነበሩ በህገወጥ መንገድ እስር ቤት የገቡ፣ በሰላማዊ መንገድ ሲታገሉ እስር ቤት የገቡ ፖለቲከኞችን፣ ጋዜጠኞችን፣ አክቲቪስቶችን፣ ሌሎች አካላትን ነጻ ሲያወጣ ሲፈቱ the same thing በየጫካው የነበሩ አካላትም ተሰብስበው ወደ ሀገር ገብተዋል። ወደ ሀገር ሲገቡ ግን የብዙዎቻችን ጥያቄ የነበረው በምን አይነት ውይይት ነበረ? በምን አይነት ንግግር ነበር? ምን ሰጥቶ በመቀበል ነው? ጠቅላይ ሚኒስትሩ ፓርላማ ላይ ቀርበው ኑ ግቡ ስላሏቸው እሺ በቃ ብለው ገቡ። እነዛስ ቢሆኑ ግንባር ላይ የነበሩት በየጫካ ነበር ነው የሚሉት አካላትስ ቢሆኑ ጥያቄ የላቸውም ወይ? ምን አግኝተው ነው የሚገቡት? ኢህአዴግ መሪ ስለቀየረ ነው ወይ የሚገቡት? ምን አሳጥቷ? የመሪ ችግር ነበር ወይ? በአንድ የፓርላማ ንግግር የሚፈታ የፖለቲካ አጀንዳ ነበር ወይ? ህይወት እያጠፋፋ ጫካ ያስገባቸው? የመጨረሻ የትግል አማራጭ ነው አይደለ? ጫካ ገብተሽ የምትታገየው የመጨረሻው በቃ ገድዬም ቢሆን ስልጣን ይዛለሁ ነው። ሌላ ትርጉም የለውም የጫካ ትግል ማለት ገድዬ ስልጣን ይዛለሁ። እዚህ ድረስ ያደረሰ ንግግርና የፖለቲካ ልዩነት በአንድ የፓርላማ ንግግር ተፈቶ ነው ወይ ብለን ጥያቄ ጠይቀናል። ያ ሲጠየቅ መልስ አልነበረውም። ያ ሲጠየቅ ብዙ ሰዎችን አፈራርጇል። The same story መንግስትም ሲጠየቅ ነበር። የለውጥ ኃይል ከሆነ ትጥቅ አስፈትቶ ነው ወይ የትኛውን የፖለቲካ ሰጥቶ መቀበል ወይስ ደግሞ ሰበይ ነው አድርገው ነው በቃ እጅ ሰጥተው በቃ አለቀ፣ መንግስት በሚለን ሁሉ እንታገላ እንገባለን። ትግል አይደለም እኮ መንግስት ያለውን በሙሉ ተቀብለን እንገባለን። አይ ትጥቃችንን ፈተናል፣ still የፖለቲካ ጥያቄያችን አልተመለሰልንም፣ ግን ያንን በትጥቅ ሳይሆን የምናሟላው ወይም በትጥቅ ትግል ሳይሆን የምናሟላው በሰላማዊ መንገድ ነው፣ በምርጫ እንወዳደራለን ብለው ነው ወይ የመጡት? ያ በምን proof ተደረገ? በዚህ አይነት በአጭር ይሄ የታይታ በቃ እዩኝ ይኸው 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 እንትናን ማመጣው እንትና እኔ እንደዚህ አይነት የተፋጠነ ድግስም አይተናናቅ። በመቀሌ በኩል እና አቦይ ስብሐት ምሳ ጋብዟቸው አዲስ አበባ የገቡ ሰዎች ናቸው። እንግዲህ ምን ይዘው ምን አስቀርተው አንድ እግራቸውን የት ጋር አድርገው አንድ እግራቸውን የት እንዳሳረፉ የማናውቅበት ሁኔታ ተፈጠረ። Okay፣ 4 ኪሎ ቤተ መንግስት ገቡ አይደል? ከጫካ የመጡት እኮ በተቃዋሚነት የሚቀጥለው በተቃዋሚነት ነው የምንቀጥለው ሲል ከነዛ ውስጥ ተመርጦ ባለስልጣን ተደርገው ትክክለኛ ጥያቄ ነው በነገሮች ላይ ጠይቁት። Deal አላደረጉ፣ አልተጨቃጨቁ። ኑ ግቡ ነው የተባሉት። ይቅርታ ተጠይቀው ነው የመጡት። ለምንድን ነው አመለካከታቸው የሚቀይሩት? ለምንድን ነው አቋማቸው የሚቀይሩት? ምን አድርገው ምን ተፈጥሮ? በኋላ ላይ በግልጽ በሚዲያ እንኳን ወጥተው ምን ስለሆነ ነው ትጥቅ የምንፈታው አሉ። ይሄ እኮ ጥያቄና መልስ ውስጥ የሚገባ አይደለም አሉ።
ማን ነው ፈቺ? ማን ነው?
ትክክለኛው ጥያቄ እኮ ነው። ለምንድን ነው የምንፈታው? ማን ትጥቅ አስፈቺ አደረጋችሁ? በመንገድ this is very serious ጥያቄ እኮ ነው። ትጥቅ በመፍታት ባለመፍታት የሚባል ንግግር ውስጥ አልገቡም። ይቅርታ ተጠይቀው ነው የገቡት። ስለዚህ እነዚህ ሰዎች backup አላቸው። Backup ኣቸውን ትተው አይገቡም። ዛሬ ለዛ backup ኣቸው ነው የሚጨቃጨቁት፣ ወገባቸውን ይዘው የሚከራከሩት። በፖለቲካዊ መፍትሄ ነው እሱንም ማለት ስላለባቸው ነው ያሉት እንጂ ማን ስለሆናችሁ ነው ትክክለኛ ጥያቄያቸው። ማን ስለሆናችሁ እናንተ ኦነግን ወይም ኦነግ ሸኔን በእነሱ አጠራር እርምጃ እንወስዳለን የምትሉት፣ በተለይ ደግሞ ከአማራ ክልል መንግስት ጋር ሆናችሁ ስለሚሞተው ሰው፣ በክልሉ ስለሚጨፈጨፈው፣ ስለሚረግፈው ሰው አጀንዳቸው እንዲያደርጉም expect አላረግም እኔ፣ እነሱም አያደርጉም። ምክንያቱም የአካሄድ ልዩነት እንኳን እንዳላቸው እንኳን ለማሳየት አይሞክሩም እኮ በንግግራቸው ላይ። እኩል ነው የሚያዩት ከመንግስት ጋር። እዛ ታጥቆ ሰው እየጨፈጨፈ፣ የፈለገውን እያረደ፣ የፈለገውን እያፈናቀለ፣ የፖለቲካ interest ኡ ምን እንደሆነ በአደባባይ እየተናገረ ያለውን ስብስብ ከመንግስት እኩል ነው የሚያዩት። እንደውም መንግስት ነው ይህን ያደረገውም ብለዋል ከዚህ በፊት በነበራቸው መግለጫቸው። እንደውም መንግስት ከነዚህ ጋር የፖለቲካ ልዩነት ስላለው እንዲጠላ ስለሚፈልግ በማህበረሰቡ መንግስት ነው ይሄን ያደረገው።
በአሁኑ መግለጫቸውም ይህንኑ አንስተዋል። እንደውም ንጹሐን ዜጎች፣ ህጻናት፣ አረጋውያንና ሴቶች ሳይቀር ጥቃት ሰለባ የሆኑበት፣ ሰብል እየወደመ ቤት እያጋየ ነው መንግስት። እንግዲህ እርምጃ ብሎ የሚለው መንግስት ይህንን ነው ነው የሚሉት አሁን እነሱ። ማለት ንጹሐን ዜጎችን ነው እያጠቃ ያለው ኦሮሚያ አካባቢ ላይ። ለዚህ ደግሞ አማራም የኦሮሚያ መንግስት በትብብር ነው ጥቃት የሚያደርሱት ባይ ናቸው።
ይሄ እንግዲህ መንግስት ላይ ያላቸው አቋም ነው፣ መንግስት ላይ አመለካከታቸው ነው። እኔ በጣም የሚገርመኝ ከመንግስት ላይ እንደው መንግስት ላይ ጣታቸውን መቀሰር ፈልገው ሊሆን ይችላል፣ officially የተጋጩ ከሆነ ማለት ነው። ሸኔ ስለሚባለው ስብስብ ግን ያላቸውን አመለካከትም ያላቸውንም ጥያቄ መግለጽም ማሳየትም አይፈልጉም። ምን እያደረገ ነው ብለው ነው የሚያስቡት። መንግስት የሚወስደው እርምጃ ትክክል ነው፣ ግን ተመጣጣኝ አይደለም ነው። መንግስት እርምጃ መውሰድ የለበትም ነው ብለሽ ስታይ መንግስት መውሰድ የለበትም እርምጃ እንዴት በእኛ ላይ ይሄን ያደርጋል? እንዴት ከአማራ መንግስት ጋር ኦህዴድ ቁጭ ብሎ ከብአዴን ጋር ያወራሉ? ለዛው ይሄ ነው የሚባል እርምጃ እንዳልወሰደም እንደማይወስድም እያወቁ፣ በትብብር እንደሚሰራ እያወቁ እንደው ምን ይሉናል እንኳን ብለው አልኩሽ እኮ። ወደኋላ ሄደሽ መግለጫውን ማየት ትችያለሽ፣ ፌስቡክ page ኣቸውን ማየት ትችያለሽ። ለእነዚህ ሰዎች እዛ በማንነታቸው ምክንያት ለሚጨፈጨፉ፣ በማንነታቸው ምክንያት አሁንም በቀጣይ ተመድ መግለጫ ላይ ምናልባት በኋላ ላይ እናየዋለን። በቀጣይ ምን ሊፈጠር እንደሚችል ማሳያ የሚሆን ነው ነው የሚለው እንደውም በዛ መግለጫ ላይ። አሁንም በቀጣይ እዛ ስጋቱ ስላሉ ሰዎች issue ኣቸው አይደለም፣ ድርጊቱን ይፈልጉታል፣ እንዲቀጥል ነው የሚፈልጉት። በየትኛውም መልኩ ቢሆን negative ነገር ስለዛ ስብስብም ድርጊትም አይናገሩም። አሁንም አጀንዳቸው ሸዋ ላይ፣ ደራ ላይ፣ ምንጃር ላይ እየሆነ ስላለው ጉዳይ ነው አጀንዳ አድርገው ማምጣት የፈለጉት። እዛ አካባቢ ላይ resist አድርጓቸዋል ማህበረሰቡ። በነገርሽ ላይ ይሄ አማራ ክልል ውስጥ እየሆነ ስላለው ነገር ነው አጀንዳ አድርገው ትኩረት አድርገው መናገር የሚፈልጉት። ኦሮሞ ክልል ውስጥ ስለሚፈጠረው ጉዳይ መናገር አይፈልጉም። ምክንያቱም በአንድም በሌላም መልኩ ተጠያቂው ከፍ ሲል መንግስት ነው፣ ዝቅ ሲል ሸኔ ነው። እዛ ውስጥ blame የሚያደርጉት፣ እዛ ውስጥ ተጠያቂ የሚያደርጉት አማራ የለም። እዛ እየሞተ ያለ አማራ ነው ያለው። እርግጥ በተለያየ አጋጣሚ እንዴት አድርገው blame shift ኡ እንዳመጡት እናስታውሳለን። ሲፈልጉ ጽንፈኛ የሆኑ የአማራ ኃይሎች በሚናገሩት ንግግር የተናደደ ሰው ነው የገደላቸው ብለው justification ሲሰጡ አይቻለሁ።
አክቲቪስቶችና ፖለቲከኞች ላያድኗቸው ነገር በዛ ባለው ነገር ላይ ነዳጅ እየጨመሩ እያጋጋሉ ነው የሚገሏቸው። ዝም ሲባል ሞቱ ስለማይነገር፣ አጀንዳ ስለማይሆን ዝም ሲባል ዝም ብለው ይገላሉ፣ ጸጥ ብለው ይገላሉ። የፖለቲካ እንቅስቃሴ ሳይኖር፣ ጉዳዩ ጉዳይ ሳይሆን በየቀኑ ሰው እንደሚሞት ያውቁታል። የሚሉት ስላጡ ነው እዛ ውስጥ የሚሞት እንጂ በየትኛውም መልኩ ራሱ እንኳን የሚከላከል አማራ ስለሌለ አጀንዳ ማድረግ አይፈልጉም፣ ጥያቄ ማያረጉትም፣ መልስም የላቸውም በዛ ጉዳይ ላይ። እንደውም እንዳላየ ያልፉታል። ኮሽ እንዳላለ ኮሽ ብሏል ብለሽ ስትናገሪ ኦሮሞ ገዳይ ልትይ ነው ይሉሻል። ማህበረሰቡን ልትፈርጂ ነው ይሉሻል። ከዚህ በፊት እንደዚህ ስላላችሁ ነው እየተባለ ወደዛ blame shift ኡ ማድረግ ይፈልጋሉ። ሸዋ ላይ ስትመጪ ግን አማራ አለ እዚያ። አማራ ክልል ውስጥ ያለ የኦሮሞ ልዩ ዞን ተብሎ የተሰጡ ቦታዎች ጋር ወይም ደግሞ የእኛ ነው ብለው በእርግጠኝነት የሚናገሩትን አካባቢ እንዴት አድርገው ማጥቃት እንደሚችሉ ስለሆነ ፕላን የሚደረገው እዛ ውስጥ blame ማድረግ የምችው አማራ ነው። የአካባቢው ጋር ስትሄጂ በአማራ ክልልም በኦሮሞ ክልልም መስተዳደር ስር የሚተዳደሩ ቦታዎች አሉ። So እነዛን ቦታዎች በፈለግሽው መልኩ እከሌ ነው እንዲያደርገው፣ እከሌ ነው አሁን ግን ከፍ ብሎ እንደውም የኦሮሞና የአማራ ክልል መንግስት አንድ ላይ ሆነው ሸኔ እናጠቃለን ያሉት ልክ አይደለም። እርምጃ እንወስዳለን፣ መፍትሄው እሱ ነው ያሉት ልክ አይደለም። ከዛ ይልቅ ሸኔ ምን አደረገ ብለው ነበር መግለጫ ማውጣት የነበረባቸው። እንደራደር፣ ኑ፣ የሞተው ሞቷል፣ ወደፊትም ቢሞትም ችግር የለም፣ ኑና ጠረጴዛ ላይ ቁጭ ብለን እንነጋገር በሉ። እንዴት እንደው እችን እንኳን መግለጫ ትሰጣላችሁ ብለው የሚያስቆጣቸው እስከ ዛሬ ከሆነው ተደምሮ ተደምሮ መጥቶ የሚያስቆጣቸው ነገር ይሄ ነው። ያችን ስላላችሁ ከዛ ታጣቂዎች ገቡ፣ ከአማራ ክልል መጡ አሉ። ምን አደረጉ? እዛ አካባቢ ያለውን ኦሮሞ ንጹሐን ሰዎች ገደሉ። እስከ ዛሬ የተፈጠረው ነገር የንጹሐን ዜጎች እነሱ በሚሉት መልኩ እንኳን አንድም ሁለትም ሰው እንኳን ቢሆን አይመለከታቸውም። ይሄ አጀንዳቸው አይደለም። ለእኔ ይመለከታቸው አጀንዳቸው ይሁን አይደለም ጥያቄ ምልሽ expect ም አታደርጊም። በዛ ደረጃ መጥተው እዚህ ሲጀመር motive ኣቸው ምን እንደሆነ ስለሚታወቅ፣ ፍላጎታቸው እንደሆነ ስለሚታወቅ ለምን አጀንዳ አላደረጉትም አይደለም። አልጠየቅኩም፣ እስከዛሬም አላወራንበትም። እዛ አካባቢ እንደሚንቀሳቀሱ የፖለቲካ ኃይሎች ምን አሉ ብለንም አልጠየቅንም። ዛሬ ግን መጥተው በሰው ቁስል ላይ፣ በሰው ሞት ላይ እንደገና ያንኑ ማህበረሰብ ተጠያቂ ለማድረግ እንዴት ይሆናል? ሟችም ገዳይም እኛ ነን ተብሎ እንዴት ይዘለቃል? በዚህ ደረጃስ ይሉኝታ ይታጣል ወይ? በዚህ ደረጃስ እነሱ በሚሉት ልክ ስላረከሱት ሞቱ ረክሶ ይቀራሉ ወይ? ምንድን እያሉ ነው እነዚህ ሰዎች የሚል ማህበረሰብ ይፈጠራል ብለው ስሜት አያስቡም የሚለው ነገር ነው የታየኝ ምስራቅ።
መልካም። እንደው ግን ፖለቲካዊ መፍትሄ ይምጣለት ብሎ መጠየቁ ልክ የሚያደርገው ሲቹዌሽኖች የሉም ወይ መዓዛ? ምክንያቱም እንግዲህ ኦሮሚያ ውስጥ በተለይ ወለጋ ንጹሐን ዜጎች ሲሞቱ፣ በማንነታቸው እየተመረጡ ሲገደሉ ዛሬ የመጀመሪያ አይደለም። እንደውም ቁጥሩ እየጨመረ መጥቶ ሺዎች እስክንቆጥር ድረስ ሆነናል። መንግስት ደግሞ በተለያየ ጊዜ ኦፕሬሽን እናደርጋለው፣ ይሄን ያህል ማረኩኝ፣ ይሄን ያህል ገደልኩኝ ብሎ ይናገራል በተለያየ ጊዜ። ነገር ግን እስካሁን እየቀጠለ ነው የመጣው እና ምናልባት ፖለቲካዊ መፍትሄ ይበጅለት ብሎ መጠየቁ ልክ አያደርገውም ወይ? ከዚህ አንጻር?
እንዴት አይነት ፖለቲካዊ መፍትሄ ይበጅለት ነው ጥያቄ። በመሰረቱ መንግስት እርምጃ ወስዷል ብዬ ስለማላምን ከኃይል ከህጋዊ እርምጃ ከፍ ያለ ነገር ያስፈልገዋል። ምክንያቱም መንግስት በህጋዊ መልኩ እርምጃ ለመውሰድ ይህን ሲያደርግ አይቻሉ። ይህን ያህል ሰዎች ጥያቄ ውስጥ ቀርበዋል። ይህን ያህል ተጠያቂ ሲሆኑም ተመልሶ እንዲሆነ፣ ስለዚህ ጉዳዩ ከህግ ከፍ ብሎ የህዝብ አጀንዳ ሆኗል። ህዝቡ በዚህ ደረጃ የሰውን ሞት support ያደርጋል።
ስለዚህ ጉዳዩ የህዝብ ከሆነ ነው ፖለቲካዊ መፍትሄ የሚያስፈልገው። ህጋዊ representation አላቸው። ምን ፖለቲካዊ representation አላቸው። እንደው ህጋዊ ልንል አንችልም። ህጋዊ ከሆነ ህጋዊ ጉዳይ ስለሚሆን፣ politically ግን ሰዎች ሳይስማሙበት ወይም በህግ ሳይወስኑ በአጠቃላይ ሀሳብ ግን ይህንን ጉዳይ ይደግፉታል ወደሚል ምንድን ነው ወደሚል መስማሚያ ስንመጣ ነው። ለምሳሌ የህወሓትን ጉዳይ መውሰድ እንችላለን። የህወሓትን ጉዳይ ስንወስድ ከፖለቲካዊ መፍትሄ ያስፈልገዋል ስንል ነበር። መደራደር ያስፈልጋል፣ መነጋገር ያስፈልጋል። በአንድም በሌላም መልኩ ህዝባዊ representation ወስዷል ይህ ድርጅት። ሌላ አማራጭ አለ ወይ? ከህወሓት ውጪ በትግራይ ህዝብ ጉዳይ ላይ ለመነጋገር፣ የወደፊት የፖለቲካ አቅጣጫዎችን ለማስቀመጥ፣ ከጦርነት የተሻለ መፍትሄ ለማስቀመጥ official የሆነ ጦርነት ስለገባ ማለት ነው። በክልሉ መንግስትና በማዕከላዊ መንግስት መካከል official የሆነ ጦርነት ስላለ፣ ጦርነት ደግሞ በ any means መቆም ስላለበት፣ ምንም አይነት እንዲያውም መለኮታዊ ኃይልም ቢሆን መጥቶ ጦርነት መቆም አለበት። ይሄንን እንደው አይ ይቀጥል ጦርነት የሚል ሰው ስለሌለ፣ አማራጭ የሌለው ሰው እንኳን የጦርነት የሆነ ሰዓት ማብቂያ እንደሚያስፈልገው ስለሚታመን፣ በዛ ልክ ያልተሰራ ፖለቲካ ስለነበረ መንግስት ስንል የነበረው የትግራይ ህዝብንና አንድ political entity ወይም political organization ን መለየት የማይቻልበት ደረጃ ስለተደረሰ፣ ህዝቡ ደግሞ የአንድ የአገሪቱ አካል ስለሆነ ፖለቲካዊ መፍትሄ ያስፈልጎ ወደ ጠረጴዛ መምጣት አለብን። አማራጭ የሚባል ነገር ስለሌለ አማራጩ ሁለት ነው። ጠረጴዛ ላይ ተቀምጦ መነጋገር ወይ ደግሞ በጦርነቱ መፍትሄ መፈለግ ነው። እንደኔ ጦርነት መፍትሄ አይሆንም። እንደ ሌሎች ሰዎች ደግሞ አይ ጦርነት መፍትሄ ይሆናል ብሎ እኮ ጦርነት ተገብቷል። እንደውም ከጠረጴዛ አማራጭ ውጭ አሁንም ተመልሰን መተን ህወሓት ስለተለወጠ ነው ያለፉት 30 ዓመታት እንደ ህዝብ ስንታገል የነበሩ አጀንዳዎች እንዲቀየሩ የሆነው ህወሓት ስለተለወጠ አይደለም። ከዛ ብሶበት ጦርነት ገብቶ ህዝብ አልቆ ብዙ mess ኦችን እንኳን ካሳለፍን በኋላ ዛሬም ከመደራደር የተለየ አማራጭ የለም ወደሚል ሀሳብ ውስጥ ተመጥቷል። ኦነግም ልክ እንደዛ እንዲታይ ወይም ሸኔም ልክ እንደዛ እንዲታይ ነው የሚፈለገው። ልክ አንቺ አሁን እንዳልሽው እንግዲህ መንግስት አደንኩ ይላል። አደን እኔ እንደውም አስታውሳለሁ እሱን ዜና፣ ከህዝብ ጋር አብሬ አደን አካሄድኩ ብሎ በጣም በቃ ተስፋ የቆረጥኩበት ቀን ነው። በዚህ በኩል የራሴ ሰዎች ራሱ አስቸግረውኛል፣ ከኦነግ ጋር አብረው እየሰሩ፣ ከሸኔ ጋር አብረው እየሰሩ። አይ በዚህ በኩል ደግሞ ህጋዊ እርምጃ ወስጃለሁ። እንደውም አስታውሳለሁ እኮ ኦነግ በቃ ሸኔ የሚባል ስብስብ የለም፣ አጥፍቻለሁ፣ ጨርሻለሁ። ከዚህ በኋላ በየእንትን ውስጥ ምንድን ነው እንደ guerrilla fighter እዛም እዛም ያሉትን የሽብር ጥቃት ምናምን እንዳያደርሱ መልቀም እንጂ የተለየ ነገር የለም። ይህንን አቶ ታዬ ደንደአ ነበሩ እንደውም ሲናገሩ የሰማሁት አስታውሳለሁ። በዚህ ደረጃ ጨርሻለሁ ህጋዊ እርምጃ ወስጄ። በዚህ በኩል ደግሞ እንደውም ኦነግ ምናምን ሸኔ ምናምን የሚባል ስብስብ የሚባልም የለም። ስማ በዚህም በዛም የሚነሱ የተለየ ፍላጎት ያላቸው የሚያደርሱት የሽብር ጥቃት እንጂ ስብስቡ የለም የሚልም በተለያየ ጊዜ የተለያየ ነገር እንጂ የምንሰማው ህጋዊ እርምጃ ለመውሰድ መንግስት በቆራጥነት የወሰደው አንድ ወይ ሁለት እርምጃ ብትይኝ ይሄ ነው የምለው የለም። ለምን ሟቾች ከመሞታቸው በፊት እንኳ ሲናገሩ የነበሩት በየሚዲያው እየወጡ ስልክ እየደወሉ አድኑን ሲሉ ተከበናል። ይሄ ጆሮ ያለው ሰው በሙሉ የሰማው ጉዳይ ነው። እዛ ቦታ ላይ interest ከሌለው በስተቀር፣ መንግስት ፍላጎት ከሌለው በስተቀር ያ ነገር happen እንዲያደርግ ተባብረው በጋራ የሚሰሩት ጉዳይ ካልሆነ በስተቀር ማስቆም ይችል ነበር። ማስቆም እየቻለ የተወውን ነገር ግን አይ ከህግ አቅም በላይ ስለሆነ፣ የተለያየ አይነት የፖለቲካ interest የሚንጸባረቅበት ቦታ ስለሆነ ያንን የፖለቲካ interest entertain ማድረግ አለበት። ይህ ሁሉ ሺህ ሰው የሚጨፈጨፈው ሞቶ የሚያድረው በሆነ ፖለቲካ interest ስለሆነ ያ ፖለቲካ interest ጠረጴዛ ላይ መጥቶ entertain መደረግ አለበት የሚል አመለካከትም አቋምም የለኝም። ይሄ interest መቆም አለበት። እንዴት የሚለው ላይ ነው የመንግስት ፍላጎት ስለሌለው አቅምም ስለሌለው ማስቆም አልቻለም እንጂ ይሄ interest ፖለቲካ ላይ መጥቶ በምን ጠረጴዛ ላይ መጥቶ እድል ማግኘት የለኝም። በህግ መቆም አለበት። በህግ ያ ቡድን መፍረስ አለበት። ከዛ በኋላ ነው ምናልባት interest ካለ ፖለቲካ interest እንነጋገር የሚባለው እንጂ that's it እኮ የሚፈለገውም ይሄ ነው። 1,000 ሰው አርደሽ ከዛ በኋላ እንደ አንድ ፖለቲከኛ ጠረጴዛ ላይ እንቀመጥ ሀሆነስ እነዚህ ሰዎች እኮ ይህንን ነው እየፈለጉ በየቀኑ በንጹሐን ዜጎች ቁማር ነው እኮ እየተጫወቱ ያሉት። የትጥቅ ትግል እኮ እያደረጉ አይደለም። Political interest ያለው በፖለቲካ ወይም በትጥቅ ትግል ፖለቲካዊ ስልጣንን ማግኘት እፈልጋለሁ፣ ፍላጎቴን ማሸነፍ እፈልጋለሁ፣ ምን achieve ማድረግ እፈልጋለሁ የሚል ቡድን እኮ መታገልም መዋጋትም ያለበት የፖለቲካ ስልጣን ከያዘው አካል ጋር ነው። አራስ ገሎ አይደለም። አራስ ከነ ልጇ ቀብሮ 20 ሰው በአንድ ቀን ቀብሮ አድሮ አይደለም ፖለቲካዊ ስልጣን የሚገኘው። እኮ literally የሽብር ጥቃት ነው። ሽብር እኮ ነው። ንጹሐንን መግደል፣ መጨፍጨፍ፣ ከፍ ሲል ደግሞ በማንነታቸው መሰረት አድርጎ ዘርን የሚያጠፋ ስብስብ የትኛውም ይሁን በመንግስትነትም ይቀመጥ በሆነ ስብስብ በሽብር ቡድንነት ራሱንም በነፃ አውጪ ግንባርነት ሰይሞም ይሁን ይሄ ቡድን ማለት የለየለት ዘር አጥፊ ነው። የለየለት የሽብር ቡድን እንጂ የፖለቲካ entity አይደለም። የፖለቲካ ስልጣን ፈላጊ በሰላማዊ ትግል አማራጭ አጥቻለሁ፣ ተገፍቻለሁ ብሎ እኮ ብዙ አካላት እኮ ወጥተዋል እኮ ጫካ ገብተው ነበር አይደል እንዴ? ያንን የሚያደርጉት ግን የሚዋጉትም የሚጠይቁትም የሚገዳደሉትም የፖለቲካውን ስልጣን ከያዘው ከታጠቀው ቡድን ጋር ነው። ያ የጀግና ተግባር ነው፣ መብታቸው ነው። የፈሪ ስራ። ከዛ ደግሞ የሽብር ጥቃት አይደለም፣ በሽብር መልኩ አይደለም exercise የሚያደርጉት የምንለው ደግሞ ይለያል። ደግሞ እዚህ ጋር ሲመጣ ስለዚህ የሽብር ቡድን ሲሆን መንግስትን በማሸበር ንጹሐንን በመግደል እንደ ምንድነው እንደ ማስፈራሪያ በመያዝ በማገት በምናምን አንድን interest ለማሳካት ፖለቲካዊ የሚሆን ሌሎች ኢኮኖሚ interest ኦችን ለማሳካት የሚንቀሳቀስ ቡድን የሽብር ቡድን ነው። ያ ቡድን ዘርን፣ ሃይማኖትን ምናምን አይለይም። ንጹሐን የሆኑ ሰዎችን ሁሉ መጠቀም ያደርጋል። መንግስትን ያስገድድልኛል የሚለውን ቡድን ሁሉ ወይም ስብስብ ሁሉ መጠቀም ያደርጋል። ሌሎች ዓለም ላይም እንደምናየው ልክ ነው አይደለም፣ ሌላ ጉዳይ ነው ጉዳዩ። ወራስ ግን ኦነግ እያደረገ ያለው ወይም ሸኔ እያደረገ ያለው በማንነታቸው ምክንያት ይለያቸዋል። አማራ የሆነውን ይመርጥና ይጨፈጭፋል። ይህን ሳደርግለት መንግስት የተለየ የፖለቲካ ጥያቄን ይመልስልኛል ብሎ አይደለም፣ እኔ መልሰዋለሁ ብሎ ያ ነው ጥያቄው። የሸኔ ጥያቄ ያ ስለሆነ ነው። እነዛ ስብስቦች መጥፋት አለበት፣ አማራ መጥፋት አለበት፣ ማለቅ አለበት የሚል interest ስላለው የሽብር ቡድን ቢሆን አይደል በትጥቅ ትግል ይሄን አደርጋለሁ የሚል ቡድን ቢሆን okay፣ ምንድነው ምንም በሽብርተኛ ብሎ ከፈረጀው ቡድን ጋር አይደል እንዴ ትግል ሊያደርግ የትጥቅ ምንድነው ድርድር ሊያደርግ የተቀመጠው መንግስት አደራዳሪዎችን መርጦ ተደራዳሪዎችን መርጦ ጨርሶ ቁጭ ያለው ከማን ጋር? አሸባሪ ነው ብሎ በፓርላማ ካስወሰነው ቡድን ጋር ነው፣ ከህወሓት ጋር ነው። ያ በቃ አሸባሪም አሸብሮም ጦርነትም ከፍቶም ፖለቲካ interest ነው ያለው የነበረው። ስለዚህ ያ ሁሉ ይቅርና እስቲ እንነጋገር ወደሚል መጡ። እነዚህ ስብስቦች ግን እነዚህ ሰዎች ግን ከዚህ በፊት እንዳልነው በትርክትም በይው ህገ መንግስት ተቀርጾለትም በፍላጎትም ሲጠበቅ የነበር ጊዜውን ሁኔታውን አመቻችተውም ይሁን እያደረጉም እየሆኑም ያሉት የሚፈልጉትም ይሄንን ስብስብ ማጥፋት እንጂ ይሄ ስብስብ በመጥፋቱ መንግስት የተለየ ነገር ያደርግልናል፣ መንግስት እናስገድዳለን ብሎ አይደለም። ስለዚህ በዚህ መልኩ የሚመጣ የፖለቲካ ድርድር ወይም የፖለቲካ መፍትሄ ይኖራል ብዬ አላምንም። ምስራቅ።
መልካም፣ እንግዲህ ከዚሁ ጉዳይ ብዙ ራቅ ሳንል በተለያየ መልኩ የፖለቲካ ተቋማትም የሰብአዊ መብት ተቋማትም በገለልተኛ ወገን እንዲጣራ የወለጋውን ጭፍጨፋ ሲጠይቁ ከርመዋል። የሕዝብ ተወካዮች ምክር ቤትም የሰብአዊ መብት ኮሚሽን ጉዳዩን እንዲያጣራ ማዘዙን እናስታውሳለን። እንደገና ደግሞ በመንግስት ኮሚኒኬሽን በኩል ጉዳዩን እንዳጣሩና ምን ያህል ሰዎች እንደሞቱ ሁላ በቁጥር ማስቀመጣቸውንም እናስታውሳለን። አሁን ደግሞ የተባበሩት መንግስታት ድርጅት አጣሪዎችን መሰየሙን አሳውቋል። እንዴት አየሽው ይህን ጠቅላላ ሁኔታ?
እንግዲህ የተባበሩት መንግስታት ድርጅት አጣሪዎችን መሰየሙንም እንደገናም እንደሚልክም already ውሳኔ ላይ መድረሱንም አስቀምጧል። ይሄ እንግዲህ በቀናነት ለሚያየው፣ ጉዳዩን ከሰብአዊነት ጋር ብቻ አያይዞ ለሚያየው ሰው መልካም ዜና ነው። ምንም የተለየ የፖለቲካ ትርጓሜ ፍላጎት ሳትጨምሪበት፣ ሳትቀንሽበት፣ ሳትደምሪበት ይሄ ጉዳይ ሰው ተጨፍጭፏል፣ ሞቷል፣ እነማን ናቸው ምንድን ናቸው የሚለውን ሌላውን ትተሽው እነዚህ ሰዎች መሞታቸው ብቻ ሳይሆን ከዚህ በኋላ መቀጠሉ ስለማይቀር በዚሁ መግለጫ ላይ ቅድም እንዳነሳውልሽ የሚያሳየው ራሱ ከዚህ በኋላ ተመሳሳይ ጭፍጨፋዎች ሊቀጥሉ እንደሚችል ማሳያ ነው ብሏል። የሚያመላክተው ያንን ማሳያ ነው። ስለዚህ ይሄ ነገር መጣራቱ ምንድን ነው የሚጎዳው? The only ስብስብ ሊጎዳው የሚችለው ብቸኛው አካል ይሄን ጉዳይ የፈጸመውና ለመፈጸም በእቅድ ላይ ያለውን ስብስብ ነው። ከዛ ውጭ interest ያለው ሰው ከሆነ ግን የሰብአዊነት ጉዳይ የሚመለከተው፣ የሕግ ጉዳይ የሚመለከተው፣ የእነዚህ ሰዎች መሞት የሚቆረቁረው ከምንም ነገር ተነስቶ ሊሆን ይችላል። እንዲያውም የምታዝኑላቸውና የምትጮሁላቸው አማራ ስለሆናችሁና የሞቱትም አማራ ስለሆኑ ነው ተብሎ ይሄ ነገር በነገርሽ ላይ እንደ ጥፋት ሁሉ ይታያል። አማራ ሆኖ አማራ ስለሞተ ማዘን የሆነ ጥፋት፣ immoral የሆነ ስራ፣ ልክ ያልሆነ ነገር ለምንድን ነው የሚሆነው? ልክ የማይሆነው አማራ ሆኖ ሌላ ክልል ያለ ሌላ ብሔር የሆነ ሰው ሲሞት መሞቱን ያስደስተው ከሆነ ወይም የሚገል ከሆነ፣ በሌሎች ሞት ላይ፣ በሌሎች መገደል ላይ ቁስሉ ህመሙ ሳይሰማው፣ ልክ መሆኑን ሳያምን፣ እንደውም እንዳይፈጸም ከፍ ሲልም እንዳይፈጸም ሳይከላከል ቀርቶ አማራ ስለሆነ ግን አማራ ብቻ ሞተ፣ ያ እንደው ያስጠይቅሻል፣ በህግም በሞራልም ነውርም ነው። ከዛ ውጭ ግን አንድ አማራ የሆነ ሰው አማራ ስለሞተ ማዘኑ በቃ ሀዘኑን ፉርሽ ያደርግበታል፣ መመጻደቂያ አጀንዳ ይሆናል። እንዴት ይሁን ታዲያ? ሰዎች በማንነታቸው ምክንያት ሲገደሉ እንደው ለገዳይ justification ከመስጠቱ ከፍ ብሎ እንደገና አጀንዳ እንዳይሆን መከላከል፣ እንደገና በዛ ሞት ላይ መሳለቂያ መሆናቸው ሳያንስ እንደገና ደግሞ ለሚያዝኑላቸውን ሰዎች፣ ሀዘናቸውን ለሚጋሩ ሰዎች፣ የህግ ተጠያቂነት እንዲኖር ለሚታገሉ ሰዎች ደግሞ ማሸማቀቂያ አጀንዳ ማድረግ ከነውርም ነውር ነው። ስለዚህ ይሄ የተመድ መግለጫ ወይም አቋም የሚጠቅመው ማንንም ሳይሆን ምናልባት ከዚህ በኋላ ለሚሞቱት፣ ከዚህ በኋላ ለታቀደላቸው፣ ከዚህ በኋላ ለማይቀርላቸው ሰዎች ነው። በአንድም በሌላም መልኩ በገለልተኛ አካል ተጣርቶ prevent የሚደረግ፣ መከላከል የሚቻልበት፣ እነዚህ ሰዎች protect ማድረግ የሚቻልበት እድል ከተፈጠረ ለእነሱ ነው ትልቁ ጠቀሜታ። ማን እንደሆነ አይታወቅም። ያ ቀጣይ ሟች እኔ ቤት ይግባ፣ አንቺ ቤት ይግባ፣ X ቤት ይግባ፣ Y ቤት ይግባ አናውቅም። ምክንያቱም በቦታው ላይ ባለመገኘታችን ብቻ ነው ያልሞት ነው። ስለዚህ በዚህ መልኩ ለሚመጡ ሰዎች ብቻ ነው የሚጠቅመው። በነገሮች ላይ እንደ ሀገር እውነት ሀገሪቱ እንድትቀጥል ለሚፈልግ፣ ከዚህ በኋላ በእንዲህ አይነት መቋሰል ውስጥ መቀጠል ለማይፈልግ አንድ መፍትሄ አቅጣጫ ሊሆን ይችላል። ገለልተኛ የሆነ አካል አጣርቶ የተለየ ነገር እኮ ላይመጣ ይችላል። በነገርሽ ላይ ከዚህ በፊት ብዙ ሰዎች በማንነታቸው ምክንያት ተገለዋል። ከባድ የሆነ እንደው የኢትዮጵያ ሰብአዊ መብት ኮሚሽን እንኳን የዘር ማጥፋት ወንጀል ነው ብሎ ባይናገር እንኳን በሰብአዊነት ላይ የተፈጸመ ከባድ ጥቃት ያላቸው ልክ የዛሬ 2 ዓመት ማለት ነው። ዛሬ 2 ዓመት ከአርቲስት ሃጫሉ ሁንዴሳ ግድያ ጋር ተያይዞ እልቂት ነበር። ኦርቶዶክስና አማራ እየተመረጠ ተገሏል። ወይስ አይቻለሁ። በየቦታው ሄጄ አልቅሰናል፣ አንብተናል። ሪፖርቶች ልክ አሁን እንደምንጮኸው ማለት ነው። ሪፖርቶች ሲወጡ የተለያዩ አካላት የተለያየ ነገር ሲሉ ለመፈረጅ ወገባቸውን ይዘው አደባባይ ላይ ሚዲያ ላይ mic ይዘው የሚመጡ ሰዎች ሲፈርጁ ተከርሟል። ሰብአዊ መብት ኮሚሽን፣ ሌሎች አካላትም ጉዳዩን የዘር ማጥፋት ወንጀል ብሎ መግለጽ ባይፈልጉም ባይችሉም እንኳን ከዛ ያልተናነሰ ወንጀል እንደተፈጸመ አምነዋል። ያ ሁሉ ነገር ሲሆን በነገርሽ ላይ እንደዛም የተለፋበትም ነገር የለም። ሰው እንዲያየው እንዲማርበት እውነት ድጋሚ እንዳይፈጠር ያ ነገር ስም ተለጥፎ ተጠቅሶ ሲጠበቁ እንደነበረ ቤታቸው መንገድ ላይ የተገደለ ሰው የለም ብሎ ያለው ኦባንግ አስታውሳለሁ። ድንገት ተፈጥሮ መንገድ ላይ የሞተ ሰው የለም። ቦታዎቹ ላይ በሙሉ አርሲ ላይ፣ አጋርፋ ላይ፣ ባሌ ላይ፣ ሻሸመኔ፣ ሀረርጌ የሄድንባቸውና የሰማናቸው ያናገርናቸው ሰዎች ሁሉ አይ በድንገት አግኝተውኝ በግጭቱ ምክንያት ነው የተገደልኩት የተገደለው፣ ድንገት አግኝተዋቸው ወንድሜን እህቴን በግጭቱ ምክንያት የተገደሉት ወይ ደግሞ ጉዳት የደረሰባቸውን ስጠይቅ ድንገት አግኝተውኝ የተፈጠረ ነገር ነው አላሉ። ቤታቸው ተንኳክቶ በላያቸው ላይ ተቃጥሎ ውጡ ሲባሉ አንወጣም ካሉ እዛው እንዲገደሉ እንዲቃጠሉ ተደርገው ነው ሰዎች። ከዚህ በላይ planned የሆነ ከዚህ በላይ ማንነትሽን መሰረት ያደረገ ጥቃትም ወንጀልም ሊፈጸም አይችልም። ያ ነገር በገለልተኛ አካል ቢጣራ፣ ገዳዮች ለሕግ ቢቀርቡ፣ ከዛ ውጪ ድጋሚ እንዳይፈጠር ምን ይሰራ ቢባል፣ በዛ ልክ understanding ቢፈጠርበት ዛሬ ተመልሰን በሰዎች ላይ ስለደረሰ ጭፍጨፋ ዛሬ ተመልሰን ገዳይ እከሌ ነው፣ አስገዳይ እከሌ ነው፣ እከሌ ያጣራልን ወደሚል ነገር ውስጥ አንገባም ነበር። አሁንም ለሞቱት ሰዎች ምንም ላንጠቅም እንችላለን፣ ላንፈይድ እንችላለን። ምናልባት ፍትህን ነው አይደል? የሞተ ሰው የመጨረሻው የተገደለ ሰው የመጨረሻው የምትጮይለት የምትከራከሪለት ፍትህ እንዲያገኝ ነው፣ ገዳዮቹ ለፍርድ እንዲቀርቡለት ነው እንጂ እንዲመለስ የምታደርጊበት እድል የለም። እኔና አንቺ ዛሬ መንጫጫታችን መጮሃችን ለህግ ይቅረቡ፣ በዚህ ውጡ፣ በዚህ ይግቡ እየተባባሉ መፈራረጃችን ለሞቱት ሰዎች ቀርቶ ለቤተሰቦቻቸው ምንም አንጠቅም። እንደውም ቁስል ነን። እንደውም በሞታቸው ላይ ሲቀልዱባቸው ነው የሚኖሩት። ግን ከዚህ በኋላ ለሚፈጠረው ነገር መፍትሄ ይሆናሉ ወይ? መጣራት ካለበትም በእርግጥ መንግስት እኔ ችኮላ በጣም እኮ ነው አንዳንዴ ለህግ ይቅረቡ ምናምን ስትይ መልሰሽ በቃ ልብሽን ዝቅ የሚያደርገው ተስፋ ቁርጥ እንድታደርጊ የሚያደርግሽ የትኛው ህግ ነው እንደው የሚከበርላቸው? በየትኛው ህግ ነው የሚጠየቁት? ህግ አስፈጻሚው ማን ነው? ህግ ተርጓሚው ማን ነው? የማንን interest ነው የሚያሳካው? እውነት ምን አይነት አቋም አለው በዚህ ጉዳይ? አዝኗል ወይ ህግ አስፈጻሚው? ጉዳዩ አድርጎታል ወይ? ህግ አውጪው የመጨረሻው ከፍተኛው የስልጣን አካል ላይ ያለው አሁን ህግ ይከበር እያልን አይደል? ህግ አውጪው አካል እኮ ጉዳዩ ለማድረግ እኮ ተለምኗል። የፖለቲካ ነጥብ ማስቆጠሪያ ነው ብሎ ነው የሚያምነው። ከዛ ግን ህግን እንደ ህጋዊ እርምጃ እንዲወሰድባቸው ይጠቅመን ይሆናል እያልን እኔና አንቺ ደግሞ እናወራለን። ያወጣውን መግለጫ አንቺ ቅድም እንዳልሽው ነው፣ ከቁጥር ጋር ነው ጨዋታቸው እነሱ። በነገርሽ ላይ እንኳን አይደለም እጃቸው እንደዚህ በተጨማለቀበት ሁኔታ ይቅርና መንግስት በቃ እኔን ያስለካኛል ካለ በተፈጥሮ አደጋ ራሱ የደረሰ ነገርን ቁጥር ከህዝቡ ጋር ሲቆምር ነው የሚውለው። ግን በዚህ በኩል አንዴ በብሔር ልብ ሲሸውደን፣ አንዴ በቁጥር ሲቀንስ እንደዛ ያራዝማሉ ወይ ስልጣን? እንደዛ መፍትሄ ያመጣሉ? በዚህ መልኩ ስልጣኔን keep አድርጌ እቆያለሁ ብሎ ያስባሉ ወይ? ይዤው እቀጥላለሁ ብሎ ያስባሉ? በዛ ልክ ነው። እኔ አላቅም። እነዚህ ሰዎች አጀንዳ የሚሆኑት እነዚህ ሰዎች ሞታቸው እንደ ሞት ተቆጥሮ ቢያንስ ቢያንስ ከዚህ በኋላ ሌላ ሰው እንደዚህ አይነት ሁኔታ ውስጥ እንዳይገባ ማድረግ የሚችለው ጉዳዩ የመንግስትን ወንበር የሚነቀንቅ ሲሆን ነው። የመንግስትን ስልጣን ተጠየቅ ውስጥ የሚያስገባ ሲሆን እንጂ አሁን ተመድ መጥቶ በዚህ መልኩ አጣርቸው ምናምን ብሎ ትንሽ ተስፋ የምናደርገው international ተጽዕኖ ሲኖረው ጉዳዩ የምን ጥያቄ ይሆናል? የወንበር ጥያቄ ይሆናል። ዓለም አቀፍ ተደጋፍን ዓለም አቀፍ ምንድነው መልካም ጎንን ካልታየለት፣ በመልካም ካልታየ፣ internationally positively ካልታየ ችግር ስለሚፈጥርበት የእነዚህ ሰዎች ጉዳይ ጉዳዩ ይሆናል፣ የዚህ ህዝብ አጀንዳ አጀንዳው ይሆናል መንግስት ብዬ ሰማምን ነው እንጂ ከዛ በተረፈ ግን በህግ ማያስጠይቀው በወንበሩ ላይ ጥያቄ ማያመጣበት ከሆነ they don't care። 1000 ሞቷል ስትይ አይ 300 ይልሻል። 300 ሞቷል ቢባል ኖሮ ደግሞ ቢሆን ኖሮ በተለያዩ አካላት የወጣው 100 ነው 50 ነው እያለ ነው የሚከራከረው። እሺ 388 ሰው ቀላል ቁጥር ሆኖ ነው ወይ? በማንነት ምክንያት የተጨፈጨፈ 388 ሰው በአንድ ቀን አዳር በእነሱ ቁጥር ቢሆንስ ምን አደረገ መንግስት? በጋራ ለማዘን እንኳን ጉዳይ ጊዜ የለውም። በጋራ ማዘን አይደለም እንዲ ተናዶ ተቆጥቶ አይታይም። እንደውም ከነሱ በተቃራኒ በጉዳዩ በገለልተኛ አካል ይጣራልኝ የሚለው መንግስት ገሏል ብሎ የተናገራቸው ኃላፊነት ይወስዳሉ ያላቸው አካላትን እነሱ ናቸው በገለልተኛ አካል ይጣራልን እያሉ እየፎከሩ ያሉት። ገዳዮቻቸው የድምር ውጤት ነው የሚሆኑት። እኔ ችግር የለም፣ የሁለቱ ድምር ውጤት ነው የሚሆኑት። የተለያየ interest group አለበት በእነዚህ ገዳዮች። ገዳዮቹ ግን በጋራ የሚያስማማቸው ነገር ሞቱ ነበረ፣ ጨርሰዋል ያን ብዬ ነው የማስበው። ምስራቅ።
መልካም፣ አንድ የመጨረሻ ነገር እናንሳና እናጠቃላለን። ምናልባት አሁንም ግን እንደው በስጋት ላይ ያለውስ ማህበረሰብ፣ not only ስጋት ብቻ ሳይሆን የምግብ እጥረት ቦታው ላይ እንዳለ፣ በረሀብና በበሽታ ሰዎች እየሞቱ እየተጠቁ እንደሆነ እንግዲህ የተለያዩ መረጃዎች ይወጣሉ። በቂ ትኩረት አግኝቷል ይሄ ጉዳይ ባንቺ እይታ ማለት ነው?
እንግዲህ ከፍ ካለው በጣም ከፍ ያለውን ነገር እኮ ትኩረት አላገኘም። በጣም ጥቂት ሰዎች፣ በጣት የሚቆጠሩ ሰዎች ናቸው ጉዳይ ያደረጉት ይህ ጉዳይ። ትልቁ ነገር ጭፍጨፋው፣ ሰው ተጨፍጭፎ ማደሩ፣ ያ ጉዳይ አጀንዳ መሆን እስከማይችልበት በየቀኑ አጀንዳ እየተሰጠን፣ ከዚህ በፊትም ብዬሻለሁ። እከሌ ታሰረ፣ ሊወጣ ነው፣ ዋስትና በዚህ ጋር ያልመጣ አጀንዳ ጠይቂኝ እስቲ። እያንዳንዷ ነገር በዚህ በኩል የሱዳን ጉዳይ ይመጣል፣ የህወሀት ጉዳይ ይመጣል። ይሄ ጉዳይ ትኩረት ተሰጥቶት እንድነጋገርበት እንኳን እድል አልሆነም። ሊናገሩ የፈለጉ፣ ትኩረታቸው ሊያደርጉ የፈለጉ ሰዎች ደግሞ እስርና ሞት የጠበቃቸው። ሸዋ ላይ አራት ሰዎች እኮ ሰልፍ ወጣችሁ ተብሎ ተገለዋል። የዩኒቨርሲቲ ተማሪዎች እኮ ለምን ስላሉ አስበናቸው እንዋል ስላሉ እኮ እስር ቤት ናቸው። ከአዲስ አበባ ጀምሮ ጎንደርን፣ ባህር ዳርን፣ የተለያዩ ዩኒቨርሲቲዎች ወልዲያን ጨምሮ ትኩረት ተሰጥቶታል። ትኩረት የተሰጡት ራሱ ጥቃት ተደርሶባቸዋል። የቱን ትኩረት እንደሚሰጥ ማወቅ አለብሽ። ትኩረት እንዲሰጠው የሚፈልገው ተቃውሞ ላይ ማቆም አለበት። እዛ ጋር ነው የመንግስት ስራ። ከዛ ከፍ ብሎ ደግሞ እነዚህ ሰዎች አሁንም ስጋት ላይ ናቸው። ስጋቱ በቀጣይ ይሄ እጣ እንደማይደርሳቸው እርግጠኛ አይደሉም። ስጋቱ አንድ የመጀመሪያው። ሁለተኛው አካባቢው ላይ ምንም አይነት ቁሳዊ አቅርቦቶችን ማድረስ አይቻልም፣ መንገድ የለውም። ዛሬ አይደለም በነገርሽ ላይ ወደ ወለጋ አካባቢ ያሉ አማራዎች ሲደውሉ ተከበው ከአንድ አካባቢ ላይ ይሰባሰቡና አንድ ቦታ ይቀመጣሉ፣ ሸሽተው ማለት ነው። እዛ አካባቢ ላይ የሚበላ የሚላስ የሚቀመስ የለም። ሰብአዊ ድጋፍ እንዴት ተደርጎ ይደርሳል? ሰብአዊ ድጋፍ እንደሚያስፈልጋቸው ራሱ እንኳን አጀንዳ ሆኖ አያውቅም። በዚሁ በጦርነት ምክንያት የተፈናቀሉ ሰዎችን ማገዝ ምናምን ሊሆን ይችላል የብዙ ሰዎች አጀንዳ። በጣም ብዙ ሺህ ሰዎች ግን የሰብአዊ ድጋፍ እንደሚፈልጉ የሚታወቅ ነው። ከዚህ ቀደም የነበረ ነው። ሰብአዊ ድጋፉን ታዩና ከሞት protection ያገኛሉ ወይ? ከመገደል protection ያገኛሉ ወይ? በመንግስት ያ ይነገርላቸዋል ወይ? አሁን ያሉበት ነባራዊ ሁኔታ ምንድን ነው? መንግስት ነው የሚያውቀው አይመስለኝም። ለምን ጉዳዩ ስላልሆነ። እንዴት ነው ከዛ ሁሉ ጭፍጨፋ በኋላ ምን ተደረገ? እዛ አካባቢ ያለው ማህበረሰብ ሰላም ነው? በጋራ እንደ ድሮ እየኖረ ነው አብሮ? እንደዛ እንዳልሆነ ልባችን ያውቀዋል ሁላችንም። እንኳን ሌላ ይቀርና ምስራቅ ከየጫካው የተበተነው ሬሳ እንኳን ተለቅሞ አላለቀም ነው የሚሉት። ለምን ተመልሰው ሄደው የዘመዶቻቸው ሬሳ ለማምጣት እነሱ ራሳቸው risk ውስጥ ናቸው። ማንም ሰው anytime በማንኛውም ሁኔታ ሊገደል ይችላል እዛ አካባቢ። ያንን እዛ አካባቢ ሄዶ እስቲ ሲያረጋጋ መግለጫ የሰጠ ባለስልጣን አይተሻል? የኦሮሞ ባለስልጣን ቢው የአማራ ባለስልጣን እዛ አካባቢ ድርሽ ብሏል፣ ሀዘኑን ገልጿል፣ ምን እንደተካሄደ ነግሮናል። ከዛ በኋላ በቀጣይ ምን እነሱ እንኳን እንደ ፕሮፓጋንዳ እንኳን የሚጠቀሙባት ነገር አለች አይደል? ሰላም ሆኗል፣ ማህበረሰቡ ወደ ነበረበት ለመመለስ ይሄን አረግ ምናምን ብሎ እኮ በፎቶና በተለያየ መልኩ እኮ ዲስኩር ያደርጋሉ አይደል? ሲፈልጉ ሲመስላቸው ያለ አይተሻል። ያችን ማስመሰል እንኳን ልናይበት የምንችል እድል የለም። ይሄንን በቀላሉ በምን መረዳት ትቻለሽ ማለት ነው። ይሄንን በቀላሉ መረዳት የምትችው ነገር በዚህ ጉዳይ ላይ የተለየ ፍላጎትም የተለየ ንግግርም የተለየ ነገርም የላቸውም። ከማን እዛ አካባቢ ጥቃት ከሚያደርሰው አካል። በዚህ ሁኔታ ውስጥ ያለን የመንግስት አካል እውነት ያንን አካባቢ እየመራው ነው እያስተዳደርኩ ነው ብሎ ነው የሚያስበው? ያውቁታሉ ምን እየተካሄደ እንደሆነ ማወቅስ ይፈልጋሉ ወይ? I don't know። አሁንም የተባበሩት መንግስታት ድርጅት የሚያሳስበው ያ ይመስለኛል። ሊያሳስብም የሚገባው ያ ይመስለኛል። Of course የሞቱት ሰዎች በማን እንደተገደሉ መታወቅ መጣራት አለበት። ቀላል ነገር ስላልሆነ መንግስት ሊያቃልለው ሊያረክሰው ቢሞክርም በተለመደው አይነት ፕሮፓጋንዳው እንኳን አይደለም ያረከሰው። በተለመደው አይነት ሰላም ነው ችግር የለም እያለ ለማሳየት በመፈለግ አይደለም እንደውም ሊያረክሰው የሞከረው። ምንም እንዳልተፈጠረ ignore በማድረግ ነው። ሌላ ጊዜ ቅድም እንዳልኩሽ ነው ብዙ ፕሮፓጋንዳ ይሰራል አይደል? Disprove ለማድረግ የተባለውን ነገር። አሁን ግን እርክስ አድርጎ በቃ ምንም እንዳልተፈጠረ የእነሱ ጉዳይ እንዳልሆነ ስለሌላ ጉዳይ ስለሌላ አጀንዳ እያወሩ ignore አድርገውታል። ሌሎች እንግዲህ ከተባበሩት መንግስታት ጨምሮ ሌሎች አካላት ግን ጉዳይ ያደረጉት በትክክልም ጉዳዩ ከዚህ በኋላ ስለሚፈጠር ስጋት ስለሆነ ስጋቱን መቀነስ የሚቻለው ስጋቱን ማጥፋት የሚቻለው ደግሞ መጀመሪያ የስጋቱ ምንጭ ሲታወቅ ነው። ለዛ ደግሞ ጣት እየተቀሳሰሩ ያሉ አካላት አሉ። እንግዲህ ተመሳሳይ አቋም ላይ ናቸው። በቃ የሆነ ስብስብ ቡድንና መንግስት ጣት መንግስት ኦነግ ሸኔ ነው ይላል፣ ሸኔ ደግሞ ራሱ መንግስት ነው እንደውም ይላል። እንደውም በገለልተኛ አካል ይጣራልኝ ይላል። በዚህ መሀል ግን የሞቱት ሰዎች የሚያዝንላቸው ሁለቱም አላዘኑላቸውም። ሸኔም ቢሆን መንግስት ገሏቸዋል ከኔ ራስ ላይ ወደዛ ሂዱልኝ እንጂ ለምን ተገደሉ የሚል አቋም የለውም። መንግስትም ቢሆን ሸኔን ሂዳችሁ ጠይቁ እንጂ እኔ ለምን ተገደሉ አዝኛለሁም ብሎ አቋም የለውም። አላዘንም። ለሟቾቹ የሚያዝን ለሟቾቹ ሞት የሚቆረቆር የለም በሁለቱ መሀል። ሁለቱም ከቤት ትከሻ ላይ ውረዱልኝ ነው የሚሉት። ስለዚህ ከየትኛው ገዳዮቻችን ከየትኛው የድምር ውጤት ይሁኑ ወይ ደግሞ የትኛው ቡድን እንደሆነ በዚህ መልኩ እንዲለይ ግፊት ማድረግ ያስፈልጋል። በተለየ ሁኔታ አቋም ይዞ ይሄንን demand ማድረግ ያስፈልጋል፣ መጠየቅ ያስፈልጋል። ማን ነው የሚለው በገለልተኛ አካል መጣራቱ ገዳይን ከማወቅ በላይ ደግሞ በዓለም አቀፍ ደረጃ የሚያመጣውን ተጽዕኖ ስለምናውቅ ያ ተጽዕኖ መንግስትን ምን ያህል የወንበር ጥያቄ ውስጥ እንደሚያስገባው ስለምናውቅ ወይ ከገዳይ ጎን ይቆማል በለየለት ሁኔታ ወይ ደግሞ የምር ለፍርድ የሚያቀርብበት እድል ይፈጠራል ማለት ነው። አመሰግናለሁ።
እኔም አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች የዛሬ ፕሮግራማችን ይህን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።